በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንዴት አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችንና እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁኑልን፣ አሜን። ዛሬ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችንም የሚያሳጣን የለም፣ በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ገድለ አቡነ እስትንፋሰ ክርስቶስ ዘቀዳሚት ሰንበት። አስቀድመን ወደ ተናገርነው ወደ ቀደመው ነገር እንመለስ። አባታችን አቡነ እስትንፋሰ ክርስቶስ ተመልሶ ከተሰወረበት ቦታ ወደ ገዳሙ ተመለሰ። ሰማዕታት ካረፉ በኋላ በአንድ ዓመት ተመለሰ። ሰማዕታት አርፈው በሁለተኛው ዓመት ከዚህ ዓለም የሚያርፍበት ጊዜ ሲደርስ የእግዚአብሔር መልአክ ወደ እርሱ መጥቶ የሚያርፍበትን የዕረፍት ሰዓቱን፣ ቀኑን፣ ዕለቱን፣ ዓመቱን፣ ወሩን ነገረው። መልአኩ ነግሮት ወደ ተላከበት ወደ ላከው እግዚአብሔር ተመለሰ። እመቤታችን እግዝእትነ ማርያም ከመሞቱ አስቀድሞ 40 ዕለት ሲቀረው ተገልጻለት፣ ወዳጄ ልጄ ወዳጅ እስትንፋሰ ክርስቶስ ከዚህ መከራ ካለበት ኃላፊ ዓለም በ40 ቀን ወደ እኔ መጥተህ ተድላ ደስታ ካለበት ከእኔ ጋር ታርፋለህ፣ በገነትም ትኖራለህ አለችው። ከቅዱሳን ጻድቃን ጋር በግል ከጸኑ ከቅዱሳን መነኮሳት ጋር ከ99ኙ ነገደ መላእክት ጋር ደስታን ትጎናጸፋለህ። ይህን ብላ እመቤታችን ድንግል ማርያም ከእሱ ተሰወረች። ዕለተ ሞቱን ያወቀ ፈጽሞ ድንቅ የሆነ በተጋድሎ ስውር የሆነ በተጋድሎና በተአምራቱ የተሰወረ በእጁም ተአምራት የሚደረጉና የተደነቀ አባታችን በእውነት እንደ ወልደ እግዚአብሔር ሊቀ ካህናት ነው። መዓዛ ቅድስናው ያማረ ነው። ቅድስናው የተደነቀ ነው። እሱን ያዩ ዓይኖች ንዑዳን ክቡራን ናቸው። የእሱን ቃል የሰሙ ጆሮች ንዑዳን ክቡራን ናቸው። ከእሱ ጋር የተናገሩ አንደበትና አፍ ንዑዳን ክቡራን ናቸው። ሬ አፈው ከሚባል ሽቶ ይልቅ የሚበልጥ መዓዛው ያሸተቱ ንዑዳን ክቡራን ናቸው። ከእሱ ጋርም የተናገሩ አንደበትና አፍ ንዑዳን ክቡራን ናቸው። እሱን የዳሰሱ እጆች ንዑዳን ክቡራን ናቸው። ከእሱ ጋር የተመላለሱ እግሮች ንዑዳን ክቡራን ናቸው። ቅዱሳን በሆኑ እጆቹ ሥጋውን ደሙን የተቀበሉ ንዑዳን ክቡራን ናቸው። የእሱን ገድልና ተአምራት የሚናገሩ ገድሉንና ተአምራቱን ያነበቡ የተናገሩ የተረጎሙ የሰሙ ንዑዳን ክቡራን ናቸው። ሥጋው ደሙን በቤተ ክርስቲያኑ የተቀበሉ ንዑዳን ክቡራን ናቸው። አባታችን እስትንፋሰ ክርስቶስም የጌታችን ሥጋውን ደሙን ይቀበል ዘንድ ወደ እግዚአብሔር አብ ደብር ወጣ። ከዚያም ሥጋውን ደሙን ተቀበለ። 40 መዓልትና 40 ሌሊት ከተፈጸመ በኋላ አባቶቻችን ቅዱሳን ወዳሉበት ቦታ ብሔረ ሕያዋን ሄደ። ከቅበላ እስከ ፋሲካ ከልደት እስከ ጥምቀት ወደ እነሱ እየሄደ ከእነሱ ጋር በዓል ማድረግ ከቀድሞ ልማድ ነውና፣ ያን ጊዜ ጌታችን ወደ እነሱ ወርዶ አስቀድሞ ሥጋውና ደሙን ለሐዋርያት እንደሰጠ ይህ የኅብስት ሥጋዬ ነው ብሎ ይህም ጽዋ ደሜ ነው ጠጡ እያለ በብሔረ ሕያዋን እሁድ እሁድ በየሳምንቱ በዛ ያሉትን የተመረጡትን አባቶች ቀድሶ ያቆርባቸዋል። እንደዚሁም ለአቡነ እስትንፋሰ ክርስቶስ በቅዱሳን እጆቹ ቅዱስ ሥጋውንና ክቡር ደሙን ሰጠው። ለሕይወትና ለክብር ይሆን ዘንድ እንካ ብሎ ኅብስቱን ሰጠው። ይህም ጽዋ የሕይወትና የመድኃኒት መጠጥ ነው፣ እንካ ጠጣ አለው። አባታችን እስትንፋሰ ክርስቶስም ለኃጥአን የሚሆነውን የምሕረትን አስራት ስጠኝ አለው።
ጌታችንም ከእናትህ ማኅፀን የመረጥኩህ ወዳጄ ሆይ ከአንተ ጋር ቃል ኪዳን አደርጋለሁ፣ ከአንተም የምደብቀው ነገር የለም፣ እጅግ ወዳጄ ሆነሃልና መውደድህም በእኔ ላይ ጸንቷልና የተጋደልከው በአንተ ፈቃድ አይደለም፣ በእናትህ ማኅፀን ሳለ እኔ ስለመረጥኩ ነው እንጂ። ዛሬም ባለ ዘመን ስለ ስሜ የታገስከው ድካምህና መከራ አስቤ ምዬልሃለሁ አለው። አባታችንም ጌታዬ ፈጣሪ ባለ ዘመን ሁሉ የለመንኩህን ሁሉ ስታደርግልኝ ነበረ፣ ኃጥአንንም ስትምርልኝ ነበረ፣ ስለ ስሜም ነፍሳትን ከሲኦል ስታወጣልኝ ነበረ። አቤቱ ከእንግዲህ ወዲህ ከሞትኩ በኋላ ስሜ የታወቀ የተገለጠ ይሁን። ትሩፋተ ሃይማኖቴ ተጋድሎዬ አንተ የሰጠኸኝ ቃል ኪዳን በዓለም ሁሉ የታወቀ ይሁን። ፈጣሪ አንተ ትሩፋቴና ተጋድሎዬን ካልገለጽ ተስካሬን መታሰቤን ማን ያደርጋል? ስሜንስ ማን ይጠራል? አለው። አባታችን እስትንፋሰ ክርስቶስ እንደገና ለጌታችን ሳይጠራጠር አምኖ መታሰቢያን ያደረገ ጥቂት የሚያደረገ ቢሆን በብዙ የሚያደረገ ቢሆን የቻለውን ያህል በስሜ ዝክሬን የዘከረ በስሜ ምጽዋት የሰጠውን ለነዳያን ለመስኪናን ምሕረት ያደረገ ስሜን የጠራውን ሰው ኃጢአቱን ይቅር በለው አለው። ጌታችንም እንደ ቃልህ እንደ ፈቃድህ ይሁንልህ፣ እንደ ፈቃድህ አድርጌልሃለሁ። ዝክርህን የዘከረ መታሰቢያን ያደረገ ስምህን የጠራ መጽሐፍን የጻፈ ያጻፈ ገድልን የተረጎመ ያነበበ መጽሐፍን ቃል የሰማ በፍጹም ልቦና አምላከ እስትንፋሰ ክርስቶስ ኃጢአቴን ይቅር በለኝ ብሎ የጸለየ እኔ ስሙን በሰማያት ባለው በሕይወት መጽሐፍ ጽፈዋለሁ። ለቤተ ክርስቲያን የሚሆነውን መባም ለመገበሪያ የሚሆን ስንዴ ለመብራት የሚሆን ዘይት፣ ዕጣን፣ ጧፍ የሰጠ በመላ ዘመኑ የሰራውን ኃጢአት እደመስስለታለሁ። ደስታ ያለበትን ገነት አወርሰዋለሁ። ብዙ ዘመን ባለበት በምሳ ደብረ ጽዮን መንግሥተ ሰማያት ካንተ ጋር በደስታ አኖረዋለሁ አለው። የተራቆተውንም ያለበሰ የተራበውን ያበላ ያዘነውን ያረጋጋ በአንተ መታሰቢያ ቀን ለአገልግሎት የሚፈልገውን መልካሙን ነገር ያደረገ ባለጸጋ እንደ ባለጸግነቱ ድሃ እንደ ድሃነቱ ወይም ብዙ ኃጢአት ያለበት ቢሆን አስቀድሞ የሰራውን ኃጢአት አላስብበትም፣ የኃጢአቱንም የዕዳውን ደብዳቤ እደመስስለታለሁ። ብዙ ኃጢአት እያለበት ምንም እንዳልበደለ ንጹሕ አደርገዋለሁ አለው። ጌታችን ኢየሱስ ክርስቶስ ለአባታችን እስትንፋሰ ክርስቶስ ይህን ቃል ኪዳን ከሰጠው በኋላ ከሱ ተሰወረ። አባታችን በነፍስ ክንፍ በብርሃን ሰረገላ በአምደ ደመና ከብሔረ ሕያዋን ተመልሶ ወደ አባቶች ገዳም የታችኛው ደብር ወደምትባል ወደ ደብረ አስቄጥስ ገባ። ይህንንም ቃል ኪዳን አባታችን እስትንፋሰ ክርስቶስ አገልጋዩ ለሚሆን አባ ልብሰ ክርስቶስ ለሚባለው ለሚወደው መነኩሴ ነገረው። ስለ ገድልና ጌታ ያደረገለትን ነገር በጻድቃንና በቅዱሳን ሀገር ደጋጎች እውነተኞች ባሉበት በብሔረ ሕያዋን በጌታችን እጅ ሥጋ ወደሙን እንደተቀበለ ዝክሩን ለሚዘክሩ መታሰቢያውን ለሚያደርጉ ስሙን ለሚጠሩ ፈጣሪ ቃል ኪዳን እንደሰጠው ሁሉንም እስከ መጨረሻው ነገረው። በዚህ አላፊ ዓለም የሚለይበት ዕረፍቱም እንደደረሰ ነገረው። ከዚህ በኋላ እየጸለየ እየጾመ ሳለ የእግዚአብሔር መልአክ እንደነገረው ሚያዝያ ወር በገባ በሁለተኛው ቀን አባታችን እስትንፋሰ ክርስቶስ ታመመ። የዕረፍቱ ቀን ደርሷልና ጥቂት ታመመ። ብዙ ባህታውያን ስውራን መነኮሳት ቅዱሳን ወደ እርሱ መጡ። ከዚህ ከመከራ ዓለም እንደሚያርፍ አባታችን ነገራቸው። እግዚአብሔር በምሕረት እንደጎበኘው ቃል ኪዳንም እንደሰጠው ነገራቸው። ቅዱሳን ወንድሞቹም ሰምተው አዘኑ። ከእነርሱም ስለመለየቱ አለቀሱ። እርሱ የኢትዮጵያ ባህታዊ ሁሉ አለቃ ነውና። ያን ጊዜ ዕለቱ ቀዳሚት ሰንበት ነበረ። በሕማም ደክሞ ሳለ ፈጽሞ በጸሎት ወደ እግዚአብሔር መለመንን አልተወም። አስቀድሞ ለፍጥረቱ ሁሉ መለመንን እንዳስለመደ በአንደበቱ 150ውን መዝሙረ ዳዊት ይደግማል። ቀጥሎ 15ቱን ነቢያት፣ አምስቱን መኃልየ ሰሎሞን፣ የሰባቱን ዕለታት ውዳሴ ማርያም ከአንቀጸ ብርሃን ጋር ደገመ። በመሸ ጊዜም ሰውነቱ በጣም ደከመው፣ መናገር ተሳነው። እነዚያም ቅዱሳን ለደብረ ድባው አበምኔት ይነግሩት ዘንድ የክቡራን የጻድቃን የአባታችን የዕረፍቱን አይተው ምስክር የሆኑ ዘንድ ሊነግሩት ሄዱ። ወደ እርሱም በደረሱ ጊዜ የአባታችን አቡነ እስትንፋሰ ክርስቶስ ዕረፍቱ እንደደረሰ ነገሩት። በሰማ ጊዜ እጅግ አዝኖ የመረረ ለቅሶ አለቀሰ። ተነስቶ አባታችን ባለ ካለበት ሄደ። እዚያም ደርሶ የአባታችንን እጅ ነስቶ ለአባታችን የተደረገውን ምስጢር ሲጨዋወቱ ቆዩ። ጌታችን እስከሞተበት ጊዜ ድረስ በመስቀል ላይ እጁን እንደዘረጋ አባታችን አቡነ እስትንፋሰ ክርስቶስም ታሞ ሳለ እስከሚያርፍበት ጊዜ ድረስ እጁን ዘርግቶ ሳያስታጉል ጸሎቱን ይጸልያል።
በእርሱ ላይ ያለውን የእግዚአብሔርን ጸጋ አይተው ቅዱሳን አደነቁ። በፊቱም ላይ ያለውን ብርሃን አይተው ደነቃቸው። የራሱም ጸጉር እንደ በረዶ ነጭ ነበረ። ዘመኑም ብዙ ነውና አረጋዊ ሆኖ ነበረ። በዚያን ጊዜ 89 ዓመት አረጋዊ ነበረ። የጻድቁ የአባታችን የአቡነ እስትንፋሰ ክርስቶስ በረከት ረድኤት ቃል ኪዳን አይለየን፣ አሜን። ተአምሩ ለአቡነ እስትንፋሰ ክርስቶስ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ቅዱስና ብፁዕ ከፍ ያለ ንጹሕ ድንግል መምህር የሚሆን አባታችን የእስትንፋሰ ክርስቶስ ተአምር ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለም ይደረግልን። አባታችን በሞተ ሰው ላይ ያደረገው ተአምር ድንቅ ነው። አባታችን አቡነ እስትንፋሰ ክርስቶስ በተወለደ በ14 ዓመቱ ዓለምን ንቆ ወደ ገዳም ሄዶ ከዚያ በኋላ የኢትዮጵያን አድባራትና ገዳማት ዞረ። በጾም በጸሎት በስግደት በመትጋት የምንኩስና ስራ ሁሉ በየገዳማቱ ገብቶ ፈጸመ። ከዚህ በኋላ የሚያርፍበት ቦታ ደብረ አስከጅን ወይም ዳውንትን አገኘ። ከወጣ በኋላ በ17 ዓመት ፈጽሞ የማይቆጠር ለመናገር የማይቻል ተአምር እያደረገ ከደቀ መዝሙሩ ልብሰ ክርስቶስ ጋር የእግዚአብሔር መልአክ ቅዱስ ሚካኤል በብርሃን መስቀል እየመራ ተመልሶ ወደዚህ ገዳም ገባና በዚያ በረሃ ማንም ሳያያቸው መልአክ ከሰማይ ኅብስት አውርዶ እየመገባቸው አንድ ዓመት ተቀመጡ። ከዕለታት በአንድ ቀንም ታኅሳስ 8 ቀን ታኅሳስ 8 ታላቅ ተአምር ተደረገ። በዚያች ሀገር አንድ ሰው ነበረ። ይኸውም ሰው ዝንጀሮ ወደ እህል እንዳይገባ ከጓደኛው ጋር ከገደል ላይ ተቀምጦ ይጠብቅ ነበረ። ከታች መዝሙረ ዳዊትን ሲደግም የአባታችን ድምፅ ሰማ። አባታችን እየጸለየ ከገደሉ በታች በዋሻ ውስጥ ሳለ ይህ ሰው ከኔ በታች ምንድን ነው ያለው ሰው ነው ወይስ ጋኔን ብሎ በያዘው ወንጭፍ ደንጊያ ወርውሮ ከመጽሐፉ ላይ አሳረፈ። በዚያን ጊዜ አባታችን ደነገጠ። ይህን በወንጭፍ ደንጊያ መትቶ የመጽሐፉን ገበታ የሰበረብኝን ሰው አሳየኝ ብሎ ረጅም ጸሎት ጸለየ። መልአኩም ይህን ሰምቶ ያን ሰው ከገደል በታች በፊቱ ወረወረው። ያም ተወርውሮ ወደቀ፣ ወገቡም ተቆረጠ፣ ሰውነቱም በየክፍሉ ተለያይቶ ለየብቻው ወደቀ። ያም ሰው ድንገተኛ የመቅሰፍት ሞት ሞተ። ነፍሱንም የጨለማ አጋንንት እያጋፉ እያዳፉ ወሰዷት። አባታችንም ስለዚህ ነገር እጅግ አደነቀ። ዳግመኛ የሚሞተውን ሰው ያስነሳለት ዘንድ ረጅም ጸሎት ጸለየ። ከዚህ በኋላ አዳኝ በሆነች በመስቀል ምልክት በሰውየው ሬሳ ላይ አማተበ። ነፍሱም የያዟትን መላእክት ለጽልመት ወደ ሲኦል ይዘዋት እንዳይሄዱ አውግዞ ከፊቱ አቆማቸው። ከዚህ በኋላ ፊቱን ወደ ሰማይ አቅንቶ ወደ እግዚአብሔር ጸለየ። በሞተውም ሰው ላይ የራሱን መጠምጠሚያ ጣለበት። ያን ጊዜ ሟቹ ዓይኖቹን አርገበገበ። ከዚህ በኋላ ከሞት ወደ ሕይወት መልሶ አስነሳው። ያም ሰው በአባታችን ጸሎት ጥላ ድኖ ምንም እንዳልነካው ጤነኛ ሆነ። በጉልበቱም ወድቆ በፊቱ ሰግዶ ስለመነሳቱ እጁን እግሩን ሳመው። አባታችንም የጻድቃንና የኃጥአንን ኑሯቸው እንደምን ነው ብሎ ጠየቀው። ያም ሞቶ የተነሳ ሰው በሰማይና በምድር የሆነ ሁሉ ነገረው። ያም ቢጻፍ ኖሮ 150 መዝሙረ ዳዊትን የሚያህል ነው። በሱ ጸሎት ሞቶ ለተነሳ ሰው መሞትን መነሳትን ለማንም አትንገር። ነገር ግን መጨረሻ ዘመን ይህ ተአምር ይገለጣል። በዚህ ጎዳና ሂድ፣ እሷም ወደ ቤትህ ታደርሳለች አለው። ያም ሰው ልዑል እግዚአብሔርን እያመሰገነ ይህንንም ቅዱስ አባታችንን እያደነቀ አስቀድሞ መውደቁንና መሞቱን ዳግመኛ መነሳቱን አስቦ በደስታ ጎዳናውን ሄዶ ከቤቱ ደርሶ ገንዘቡን ሁሉ መጽውቶ ተመልሶ ወደ ገዳም ገባ። በአባታችን በአቡነ እስትንፋሰ ክርስቶስ እጅ መነኮሰ። ለእሱም ደቀ መዝሙር ሆኖ ሕጉና ሥርዓቱን ጠብቆ እስከሚያርፍበት ጊዜ ኖረ። ሞቶ ከተነሳ በኋላ በመልካም አገልግሎት 60 ዓመት ኖረ። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን አሜን። ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ቃል ኪዳናቸው ይጠብቀን፣ ሀገራችንን ሰላም ያደርግልን፣ አሜን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።